ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በኮዚ Coffee Talks ፕሮግራማችን ላይ የተለያዩ ጉዳዮችን፣ የማህበራዊ ጉዳዮችን እያነሳን 11 ክፍሎችን እናንተ ጋር ደርሰናል።
ሱስ የምንለው ነገር የሆነ ተደጋጋሚ የሆነ ልምድ ነው። እንትን ልምዱ ደግሞ የሆነ external የሆነ ውጫዊ ማነቃቂያን የመፈለግ ልምድ ነው እና
በተለይ ደግሞ የሆነ depression ካለብሽ ወይም የሆነ የጭንቀት ነገር ካለብሽ የምታስወግጂበትም ነገር ነው። ሱስ በቃ ማምለጫም ነው።
At least ልጆቻቸው የት እንደሚውሉ ማወቅ፣ ጓደኞቻቸው ማን እንደሆነ ማወቅ። ምክንያቱም ጓደኛሽን ንገሪኝና ማንነትሽን ልንገርሽ ነው።
ማንነትሽን እነግርሻለሁ። እስከ 8 ሰዓት እስከ 9 ሰዓት ይቃምና ሱቢ ሳይሰግድ ይተኛል።
እንደ family ደግሞ ሌላ role model ኣቸውን ነው ልጆች እያጡ ያሉት። ማለት የልጆች role model እናትና አባት ናቸው። እና እናትና አባት እንደዚህ አይነት ነገር የሚያደርጉ ከሆነ እነሱ as a whole ኡማ እያጣን ነው ማለት ነው።
ወጣት ስትሆኚ ለሁሉም ነገር open ነሽ። Like ጭንቅላትሽ ሁሉም ነገር ለመሞከር፣ ሁሉም ነገር ለማየት በጣም eager ነው እና እንደዚህ አይነት አጋጣሚዎች በብዛት እንትን ይሉናል፣ ያጋጥሙናል። ዩኒቨርሲቲ ስትሄጂ or ደግሞ ትምህርት ቤት ስትቀይሪ፣ ወደ high school እንትን ስትይ፣ አዳዲስ ጓደኞች ስታፈሪ ብዙ ነገሮች ለ addiction ሊጋብዙን ይችላሉ።
Peer pressure፣ ጓደኛው እስቲ ዛሬ ስጠጣ አጠገቤ ይሁን፣ አጠጣም እኮ ግን ስጠጣ አጠገቤ ይሁን ብሎ ይጀምራል። ከዛ እስቲ ቅመሰው ምንም እኮ አያደርግም ለአንድ ቀን ይቀምሰዋል። ከዛ በነጋታው ደግሞ ደስ ይላል፣ አነቃቅቶሃል፣ ጥሩ mood ውስጥ ከቶሃል፣ ጠጣ ዛሬ እያለ ሶስተኛ አራተኛ እያለ በዛው addicted ሆኖ ይቀራል ማለት ነው።
እስልምናን በደንብ ባለመረዳት ኢማሞቻችንና ሼሆቻችን ስለ እንደዚህ አይነት ነገር
አለማውራት።
እንደ ውርደት የማየት።
open የሆነ door ከፍተው፣ መድረኩን ከፍተው ማውራት አለባቸው። በቃ ማለት ይሄ መመለስ እንደሚችሉ በአላህ ላይ ተስፋ እንድንቆርጥ ነው እያደረጉ ያሉ።
አዎ።
ወላሂ ነቢ አላህ እኮ በቁርአኑ ላይ لا تقنطوا من رحمة الله እያለ እዚች ጋ ግን በቃ አንቺ ተስፋ የለሽም ሂጂና የጀሃነም ነሽ እዛው ጨርሺ ነው።
ወደ ጀሃነም።